ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንኳን ወደ ቻናላችን በሰላም መጣችሁ። እኔ ዶክተር ያሬድ እባላለሁ። በዚህ ዩቲዩብ ቻናላችን ላይ ስለ ትዳር፣ ስለ ሕይወት፣ ስለ ፍቅር፣ ስለ ጤና የሚሆኑ ሀሳቦችን የምናነሳበት፣ ደስተኛ ሕይወትን የምንመራበት አስደሳች ምክር ሀሳቦችን የምናቀብላችሁ የምንወያይ ይሆናል። ይህን ቻናል subscribe እናም ደግሞ ከጎን ያለችውን የደወል ምልክት በመጫን ሁልጊዜ የምንለቃቸውን ትምህርታዊ ቪዲዮዎች ወዲያው ወደ እናንተ ይደርሶታል ማለት ነው። በዛሬ ፕሮግራማችን እናንተን ያስተምራችኋል፣ ይጠቅማችኋል ያልነውን ሀሳብ ይዘንላችሁ መጥተናል። አብራችሁን ቆዩ። ዛሬ የምንመለከተው እጅግ በጣም አስገራሚ ሴቶች የሳይኮሎጂ እውነታ ወይም ደግሞ ሴቶች ከወንዶች የሚደብቁት ነገር ወይም ደግሞ ለወንዶች የማይናገሩት ግልጽ የማይሆን ነገር እነሱን አብረን እንመለከታለን። በመጀመሪያ ደረጃ ሴት ልጅ ሚስጥር መደበቅ አትችልም። ያንን ነገር ደግሞ ለወንዶች መናገር አትችልም። ሚስጥር መደበቅ አትችልም ስላችሁ ከእናንተ ጋር ያደረጋችሁትን በሙሉ ለጓደኞቿ ሄዳ ትዘረግፋለች ወይም ደግሞ ሄዳ ታወራለች። ምንም የሚደበቅ ነገር የለም። ያደረጋችሁትን እያንዳንዱ በሙሉ እያንዳንዷን ነገር ያወራሉ ማለት ነው። ስለዚህ ሴቶች እዚህ ጋር በፍጹም በፍጹም ሚስጥርህን ልትነግራት አይገባም። ስለዚህ ሴቶች ይህንን ትደብቃለች። ሚስጥርህን እንደምትዘረግፍ ወይም ደግሞ ሚስጥር የሚባል ነገር በውስጧ መያዝ እንደማትችል ልታውቅ ይገባል። ሴቶች በብዛት ይህን ነገር አይናገሩም ወይም ደግሞ ይህን ነገር ይደብቃሉ። ሚስጥር የሚባል ነገር መያዝ ስለማይችሉ ማለት ነው። እያንዳንዱ የነገሯቸው ወይም ደግሞ ከባሎቻቸው ጋር ያደረጉትን ወይም ደግሞ ፍቅረኛ ሊሆኑ ይችላሉ። ከእነሱ ጋር ያደረጉትን በሙሉ እያንዳንዷን ነገር ሄደው ለጓደኞቻቸው ያወራሉ ማለት ነው። ይሄ የሳይኮሎጂ እውነታቸው ነው። ማለት መደበቅ፣ ሚስጥር መደበቅ የሚባል ነገር አይችሉም ማለት ነው። ስለዚህ ለፍቅረኛም ሆነ ለሚስት ሚስጥር የሚባል ነገር ስትነግራት ወይም ደግሞ ከአንተ ጋር የሚገናኝ ነገር ከሆነ ባትነግር ይመረጣል ማለት ነው። በሁለተኛ ደረጃ የ social media ህን ማለት ባለትዳር ከሆንክ ወይም ደግሞ ፍቅረኛም ካለች የ social media ህን ይበረብሩታል፣ ምንም አይቀራቸውም ማለት ነው። አንተ ስለ እሷ ብዙም ላታጣራ ማለትም ከላይ ከላይ ልታይ ትችላለህ። እሷ ግን ስለ አንተ እያንዳንዷን ነገር ታጣራለች ወይም ደግሞ የምትውልበትን ጓደኞች እነማን ናቸው ወይም ደግሞ ፌስቡክን፣ ቴሌግራምን ወዘተ የ social media ህን የምትጠቀምበትን ነገር እያንዳንዷ ገብታ ከኋላ ጀምሮ እያንዳንዷን ታጣራለች። Even እስከ comment የጻፈችልህ ሴት ማናት ሚሊዮን ድረስ ያጣራሉ ማለት ነው። ስለዚህ ሴቶች የወንዶችን የ social media ይበረብራሉ። ባለትዳር ከሆናችሁ፣ ባለትዳሮች ከሆናችሁ ሚስት በተለይ ከወንድየው የበለጠ ሚስት የባሏን የ social media ወይም ደግሞ ስልክ ወይም ደግሞ የቴሌግራም፣ የፌስቡክ አጠቃላይ ነገር የመበርበር ወይም ደግሞ የመፈተሽ ዝንባሌ ያላቸው እና ይህን ነገር በፍጹም አይናገሩም፣ ግን የሚያደርጉት ነገር ነው። ሴቶች በፍጹም የሚደብቁት ወይም ደግሞ የማይናገሯቸው ነገሮች ተብሎ ከሚጠቀሱት መሀል ደግሞ በፍጹም ከእነሱ ጋር ሆናችሁ ስለሌላ ሴት የምታወሩ ከሆነ በውስጣቸው የሚሰማቸው ይደብራቸዋል። Normal ወሬ ሊሆን ይችላል የምታወሩት፣ ወይም ደግሞ ስለ ታዋቂ ሴት ሊሆን ይችላል የምታወሩት። እቺ ሴት በጣም አሪፍ ናት ወይም ደግሞ አሪፍ አቋም አላት ብላችሁ ልታወሩ ትችላላችሁ፣ ወይም ደግሞ ትወናዋ ምናምን ይመቸኛል ልትሉ ትችላላችሁ። ነገር ግን ሴቶች በዚህ በጣም ነው የሚቀኑት። ፊታቸው ላይ ሊያስመስሉ ይችላሉ፣ ግን በጣም ነው የሚናደዱት። ስለዚህ ከሚስቶቻችሁ ወይም ደግሞ ከፍቅረኛቸው ጋር ሆናችሁ በፍጹም ስለሌላ ሴት ማውራት የለባችሁም ወይም ደግሞ ማውራት ማቆም አለባችሁ ማለት ነው። ሴቶች የሚያስመስላሉ፣ ምንም እንዳልተሰማቸው ወይም ደግሞ እንዳልደበራቸው ሊያስመስሉ ይችላሉ። ይህንን ነገር አይናገሩትም በግልጽ፣ ግን በውስጣቸው በጣም ይደብራቸዋል። ስለዚህ ይህን ነገር ማቆም አለባችሁ። በመጨረሻም ልናየው የፈለግነው ሴቶች በጣም የሚደብቁት ነገር ወይም ደግሞ ለወንዶች የማይናገሯቸው ግን በሳይኮሎጂ ጥናት ላይ የተገኘ እውነታ ሴቶች ካንተ ጋር ሊገናኙ ሲሉ ወይም ደግሞ ቀድመው ያስባሉ። ወይም ደግሞ ካንተ ጋር dating የሚባል አለ፣ ወይም ደግሞ normal ሻይ ቡና ሊሆን ይችላል። ይሄንን ልታስብ ትችላለህ። ግን ካንተ ጋር ለማደርም ሆነ አለማደር ስትወስን ያቺ ልጅ ከዚህ ቀደም ቤቷ እያለች ነው የምትወስነው። አንተ normal ሻይን ጠጣ ወይም ደግሞ ቡናን ጠጣ ልትላት ትችላለህ። እሷ ግን ቀድማ ካንተ ጋር ለማደር ወስና ከቤት ከወጣች ወስና ነው የምትወጣው። ወይም ደግሞ ላለማደር ከቤት ወስና ከወጣች ደግሞ normal ወስና ነው የምትወጣው። ብዙ ጊዜ እኛ ወንዶች እዚህ ጋር የምንሸወደው በአጋጣሚ ከኛ ጋር ያደረች ይመስለናል። ሴት ልጅ በአጋጣሚ በቃ ከኛ ጋር ያደረች ምናምን እንላለን። ነገር ግን እዚህ ጋር የተሳሳተ አመለካከት ነው። ሴቶች በአጋጣሚ ሊያድሩበት የሚችልበት እድል ይኖራል፣ አይጠፋም። ይህ አጋጣሚ አይጠፋም። ነገር ግን በብዛት ሴቶች ከአንተ ጋር ሲያድሩ ወይም ደግሞ ከእናንተ ጋር ሲያድሩ አስቀድመው ወስነውና አቅደው መሆኑን መረዳት ይኖርባችኋል። ወይ ድንገት ከእናንተ ጋር እንዳደረች አይነት ስሜት ሊሰማችሁ አይገባም። ምክንያቱም ሴቶች እዚህ ጋር የሚደብቁት እውነት ሊገናኟችሁ ሲሉ ቀድመው ያቅዳሉ። በጣም አቃጅ ናቸው። ስለዚህ ይህንን ማወቅና መረዳት ያስፈልጋችኋል። ውድ ቻናል ቤተሰቦች፣ ለዛሬ እናንተን ያስተምራችኋል፣ ይጠቅማችኋል ያልነውን ሀሳብ ይሄንን ይመስል ነበር። በነገው ዕለት በሌላ ቪዲዮ እስከምንገናኝ ቻው ቻው።